የምስራቅ አፍሪካ የፋይናንስ ጉባኤ ከዛሬ ጀምሮ ለ2 ተከታታይ ቀናት በርዕሰ መዲናው አዲስ አበባ ለሰባተኛ ጊዜ በመካሄድ ላይ ነው። ጉባኤው የሚካሄደው የቀጠናውን የፋይናንስ ለማሳደግና ለመለወጥ ይረዳሉ ባላቸው አምስት ነጥቦች መካከል ሲሆን፣ ከመካከላቸውም ያልተዘጉ ዕድሎችን መጠቀም የሚለው ይገኝበታል። የጉባኤው መሪ አዘጋጆች በዋናነት የአዲስ አበባ ዩኒቨርሲቲና አይ ካፒታል አፍሪካ ኢንስቲትዩት የተባሉ ተቋማት ሲሆኑ፣ በተለይ የአይ ካፒታል አፍሪካ ኢንስቲትዩት ዋና ስራ አስፈጻሚ ገመቹ ዋቅቶላ የቀጠናውን የፋይናንስ ስርዓቱን እየለወጡ ያሉ አብይ ጉዳዮች ምንድናቸው የሚለውን ነጥብ ለመለየት የሚያስችል ጉባኤ ስለመሆኑ ተናግረዋል። ዋና ስራ አስፈጻሚው አክለውም የቀጠናውን ተገማች ያልሆነ የፋይናንስ ስርዓትና አስቸጋሪ ሁኔታዎችን ለመለየት የሚያስችል ሁነኛ ጉባኤ ስለመሆኑ ነው ያብራሩት።
ሰባተኛው የምስራቅ አፍሪካ የፋይናንስ ጉባኤ ዋናው ጭብጥ unlocking opportunities የሚለው ላይ ያተኮረ ነው። ምን ማለት ነው? መልካም አጋጣሚዎች የምስራቅ አፍሪካ ውስጥ በዓለም አቀፍ ደረጃ የፋይናንስ ሴክተሩ ትልቅ የሆነ dynamism እና ለውጥ እየተካሄደበት ያለ ሴክተር ነው። በተለይ ደግሞ ምስራቅ አፍሪካን center አድርገን ስንመለከት እነዚህ ለውጦችና ገፊ ኃይሎች ምንድናቸው የፋይናንስ ስርዓቱን እየለወጡ ያሉ የሚለው ላይ የምንነጋገርበት ይሆናል ማለት ነው። Challenge ኦች አሉ። Predictable ያልሆኑ uncertainties አሉ፣ ወይ ደግሞ ተገማች ያልሆኑ ጉዳዮች ይኖራሉ። ሆኖም ግን ምን አይነት መልካም አጋጣሚዎች ናቸው ያሉት ልንጠቀምባቸው የምንችላቸው፣ challenge ኦቹ እንዳሉ ሆነው፣ ስጋቶቹ እንዳሉ ሆነው፣ የማናቃቸው ያልገመትናቸው ክስተቶች ሊከሰቱ የሚችሉበት ሁኔታ እንዳለ ሆኖ ግን መልካም አጋጣሚዎችን የምንፈትሽበት ነው።
ስራ አስፈጻሚው እንደሚሉት በመላው ዓለም ብለውም በምስራቅ አፍሪካ ምን አይነት ጫና ብለውም እድሎች ይዘው እየመጡ ነው በሚለው አብይ ጉዳይ ላይ በምሁራኑ እንደሚተነተንም አስቀድመው ገልጠዋል። በተለይ የውጭ ኢንቨስትመንቱን በተመለከተም የውጭ ባንኮች፣ መድን ሰጪ ኩባንያዎች ወደ ሀገር ለመግባት ስንድት ላይ መሆናቸውን አስመልክቶ አካሄዱን በሚመለከት የቅድመ ዝግጅት ውይይት እንደሚካሄድም አክለዋል። የሀገር ውስጥ መሰል ተቋማትም ራሳቸውን ለመፈተሽና ለውድድር እንዲዘጋጁ ያስችላቸዋል ብለዋል። በሌላ በኩል ከአዘጋጅ ተቋማት መሪዎች መካከል የሆኑት የአዲስ አበባ ዩኒቨርሲቲ የአካዳሚክ ጉዳዮች ምክትል ፕሬዝዳንት ጄሉ ኡመር ዩኒቨርሲቲው በርካታ የለውጥ ስራዎችን በመስራት ላይ እንደሚገኝ ጠቁመው፣ በተለይ በፋይናንሱ ዘርፍ ላይ በጥናትና ምርምር መስክ በርካታ ስራዎችን እየሰራ እንደሚገኝ ተናግረዋል። የሀገሪቷ ብሎም የቀጠናው የፋይናንስ ሴክተር በርካታ ችግሮች ያሉበት መሆኑን የገለጡት ፕሬዝደንቱ ከሚጠቀሱት መካከል ታዲያ የሰለጠነ የሰው ኃይል እጥረት ይገኝበታል ብለዋል። በመሆኑም ዩኒቨርሲቲው የዚህን ኃላፊነት በመውሰድ በቴክኖሎጂ የላቁ ኃይሎችን በማፍራቱ በኩል የበኩሉን ሚና እየተጫወተ እንደሚገኝ አመላክተዋል።
በዚህ በፋይናንስ ሴክተሩ የአዲስ አበባ ዩኒቨርሲቲ ትልቁ ድርሻ የፋይናንስ ሴክተሩ ያው በርካታ ችግሮች ያሉበት ነው። ካሉት ችግሮች አንዱ የሰለጠነ የሰው ኃይል በተለይ በአሁኑ ወቅት ሴክተሩ በሚፈልገው ልክ ያን በማቅረቡ ላይ ይሄ አንድ challenge ነው። ሌሎች ከዚህ ከዓለም አቀፋዊም ጉዳይ በተነሳ የዘመኑ የቴክኖሎጂ የዲጂታል በመሆኑ ይሄም ሌላ pressure ነው። ስለዚህ አዲስ አበባ ዩኒቨርሲቲ የትምህርት የጥናትና ምርምር ተቋም በመሆኑ በተለይ ለፋይናንሱ ሴክተር ትልቁን ኃላፊነት ወስዶ ለዚህ ብቁ የሆነ ተወዳዳሪ የሆነውን የሰው ኃይል talent በማዘጋጀት ሚናውን ይጫወታል።
በመጨረሻም ዩኒቨርሲቲው በቀጠናው የሚኖረውን የጥናትና ምርምር አበርክቶ ለመወጣት አበክሮ እየሰራ እንደሚገኝ አስታውሰው የተናገሩ ሲሆን፣ በተለይ በቀጠናው ብሎም በኢትዮጵያ በዘርፉ የሚስተዋለውን እንከን ለማስወገድ በጉልህ የሚታየውን ክፍተት ለመሙላት ቁርጠኝነቱን ወስዶ እየሰራ እንደሚገኝ ነው ግልጽ ያደረጉት።